Title ኡ ሲመጣ ራሱ የእርሻ አስተማሪም ቢሆን እዛ ጋር ተመካክረው title ይሰጡታል እና የግድብና የውሃ ምናምን ምናምን expert ይሉታል። አሁን አሁን ያንን ሁሉ እያጋለጥንባቸው ነው። እና አንድ አልጀዚራ ላይ መጨረሻ አካባቢ ላይ ካደረግኳቸው ውይይቶች ውስጥ አንዱን እኔ profile ን አንብቤያለሁ፣ አንተ የእርሻ አስተማሪ ነህ፣ ስለ ግድብ ምንም የምታውቀው ነገር የለም። በጣም ልክ ያለፈ የንቀት እንትን ውስጥ ነው ያሉት፣ ስሜት ውስጥ ነው ያሉት። ስለዚህ ያንን በከፊል አስተንፍሰነዋል ማለት እችላለሁ።
የመሐመድ አላሩሲን ንግግር መተርጎምህን ተከትሎ መሐመድ ደውሎልህ ነበር። ምን ነበር የተባባላችሁት?
በአረብኛ ሳወራው ደግሞ በጣም ገረመው እና እናንተ እያላችሁ እኛ ብቻችን መሆን የለብንም። ከ800 ቪዲዮ በላይ ነው የሰራነው እና በየቀኑ ነው የምሰራው። Kings of አባይ የሚለውን ملوك النيل ብለን በአረብኛ ተርጉመን መጣን። በጣም ነው የደነገጡት። አሁን ላይ የሚያወሯቸውን ነገሮች ስትሰማ የሚያስቁ ነገሮች ናቸው በጣም ለእኛ የምናውቀው ሰዎች፣ ግን ለአረቡ ዓለም ግን ልክ እንደ እውነት ተቀብለውት እንደተበደሉ አድርገው በቃ እያዘኑላቸው ነው ያሉት። እኔ የምለው ምንድን ነው፣ ከዚህ በፊት የነበረው የዋህነት መቅረት አለበት። እንደኔ አስተዳደጋችን በቁርአኑ በምኑ ያሉ ልጆች ወይም መምህራኖች፣ ሸኾች ልክ በክርስትናው ዓለም ለምሳሌ ዱቁና ቅስና ስትል በምትሄድባቸው step ኦች የሄዱት በሙሉ የአረብኛ ችሎታቸው ከኛ ይበልጣል። የኛ መምህራኖች አሉ በጣም ትላልቅ፣ እነሱን ሁሉ ድምጽ ማድረግ እንችላለን።
ድምጽ ማድረግ
የኛ ወታደር ማድረግ እንችላለን።
ማሰባሰብ፣
ማሰባሰብ፣ ማደራጀት፣ ያ ልክ ነው። ያን ካደረግን በእርግጠኝነት በጣም የሚገርም የሆነ ለውጥ ነው የምናመጣው በዚህ በዲፕሎማሲውም ደረጃ ይሁን ሌላው ደግሞ ሀብት አሰባሰብ ረገድ ላይ ራሱ እኛ ቅድም ያልካት ነገር አለች፣ አረቦቹን መያዝ ችለናል። Yes፣ ለምሳሌ ከግብጾች ሆነው ለእኛ የሚያግዙ ሰዎች መፍጠር ችለናል። በጣም በእልህ መጥተው እልሃቸውን አስተንፍሰን በጣም በቃ ይቅርታ ብለው የጠየቁን አሉ። ለምሳሌ በእኛ ጣቢያ ላይ ቀርቦ መጀመሪያ ላይ በስልክ ደውሎ አንድ የማስታውሰው እኛ እናንተ ሁለተኛውን ከሞላችሁ እኔ የላይኛውን ይሄኛውን ሸነብ ይባላል በአረብኛው ወይም ቀድሞ ቀመስ የሚባለውን እኛን እሱን እላጭ ያለዋል። ይሄ ማለት በእኛ ሀገር አባባል ይሄ እኔ እንትን አደርጋለሁ ወንድ ነኝ ምናምን የሚል አይነት ትርጉም የለም፣ እንደሱ አይነት ዛቻ አይነት ነገር። ከዛ ሁለተኛውን ከሞላን በኋላ ረስቶታል እሱ፣ መጥቶ እንደገና ሊያወራ ሲሞክር በድምፁ ያስኩትና ባለፈው ቃል ገብተህ ነበር ሁለተኛውን ከሞላ አርጋል ሲያ ወላሂ ላጭቻለሁ አለ። እንደዛ ነው ፈልግ። ስለዚህ እንዲህ አይነቱ ነገር entertain እያረክ ያው አንዳንዱ ትንሽ የሚያስቅም ነገር አለው እና እነሱ የሚያጠፏቸውን ጥፋቶች፣ የሚሳሳቷቸውን ስህተቶች፣ ቪክቶሪያ የሚባለው ወንዝ ይሁን ሐይቅ ይሁን አያውቁም አንዳንዶቹ። ከቪክቶሪያ ውሃ ይመጣልናል ኢትዮጵያ አገደች ይላሉ። ግን ያ ውሃ ዩጋንዳ ነው ያለው። ዩጋንዳ ደግሞ ማለት ከኢትዮጵያ ጋር border ም የላትም፣ ጭራሽ አንገናኝም። በመሀል ኬንያ ያለች ሌላም ሌላም። ስለዚህ ያ ውሃ የሚሄድላቸው 10% ብቻ ነው ወይም 15%፣ ሌላው ግን 80 ምናምን percent የሚሆነው ያውም ሶስት ሌላ ወንዝ አጋዥ ሆኖ ሁሉም ከኢትዮጵያ ውስጥ ነው የሚወጣው። ወደ ኢትዮጵያ የሚገባ አንድም ውሃ የለም ያል ማስረዳት መቻል ትልቅ ነገር ነው ይሄ። እና ይህንን ግን more ከአሁን ካለው ከአንድ ከሁለት በ individual ማለት በግለሰብ ከተፈጠረው አካሄድ በጣም የተሻለ ከፍ ማድረግ ይችላል።
በግለሰብ ደረጃ እንደዚህ ከተጀመረ መሐመድ አላሩሲ ጀምሮት ነበር። አንተም እንግዲህ አምባሳደሩ መሐመድ ድሪር ከዚህ በፊት
ማሕሙድ ድሪር
እንደዚህ በግለሰብ የተጀመሩ ነገሮች ምናልባት ቅርጽ ኖሯቸው ተደራጅተው በአንድ ድምጽ ማሰማት ቢችሉ የተሻለ ነገር መፍጠር እንደሚችል የእናንተ ጥረት ማሳያ ነው። እንዲያው እንዲህ የምትከራከርለት በመንፈስ ሆነ የተለያዩ ድምጾችን የምታሰማለትን አባይ በአካል ሄደህ አይተኸዋል ባለፈው ሳምንትና ቦታው ስትገኝ ምን አይነት ስሜት ነው የተሰማ?
የሚገርም ነው ማለት መግለጽ የምትችለው አይደለም። በጣም ከባድ ነው። ምክንያቱም ብዙ ነገሮች እየሰማ ስለሱ ነገር ብዙ እያወራ
አንድ ቪዲዮ እያየሁ ነበር እና እየጮህክ ነበር፣ የሆነ ነገር እየተናገርክ ነበር እና ድምፁን መስማት አልቻልኩም። አንዳንዱ በአረብኛ ነበር እና እስቲ እሱንም አጋራ።
አዎ፣ ለምሳሌ ምንድን ነው እዛ ቦታ ላይ በተለይ ከልቤ ይዤ የመጣኋቸው ጥያቄዎች ነበሩ መመለስ የሚኖር። ለምሳሌ ከሚያነሷቸው ነገሮች አሁን ላይ ግድቡ የአሰራር ስህተት አለበት ምናምን የሚሉት አለ። ስለዚህ እዛ ላይ ከኢንጂነሮቹ ጋር ከምኖቹ ጋር ተነጋግረን ያ ነገር እንዴት ውሸት እንደሆነ የምናጋልጥበት ሁኔታዎች እየሰራን ነበር። እዛ ላይ በጣም ከሚገርምህ በቅርቡ የግብጽ የውሃ ሚኒስትሩ አብዱልዓጢ የሚባለው ሰውዬ ሳይቀር የተሳተፈበት፣ አሜሪካ ውስጥ ስሙን የማይጠቅሱት የ research ማዕከል በጋራ ሆኖ ያወጣው የኢትዮጵያ የህዳሴ ግድቡ ላይ 10 ሚሊሜትር ወደ ታች የመስመጥ ነገር ገጥሞታል የሚል፣ ይሄ እንግዲህ ተራ ማለት በጣም የሚያስቅ እንትን ነው።
የእነሱን ትርክት የሚያጎላ ነው።
አዎ፣ እና ይህንን ብለው እና ሊፈርስ ነው፣ ሱዳኖችን ለማስፈራራት ነው የሚጠቀሙበት። እኛ ብዙ አንጎዳም፣ ግብጾች፣ ሱዳኖች ግን አስቡበት አይነት ነገር ነው። እና እዛ ላይ አይተኸኝ ከሆነ እግሬን ሸብረክ ሁሉ አደርጋለሁ። እና ይሄ አብዱልዓጢ ያልከው ነው መሰለኝ ትንሽ እግሬን ሸብረክ አድርጎኛል ያልኩ ስቀልድበት ነበር። እና ይሄ እንደዚህ አይነት ነገሮች እንድል ያስቻለኝ ቦታው ላይ ውሃው ደግሞ ድምፁም ብዛቱም ማለት ነው በጣም ነው የሚያስደነግጠው እዛ ስትደርስ። እና ያንን በቃ ስሜትህን ራሱ መቆጣጠር አትችልም። ይዘህ ይህ ውሃ ሁሉ እየሄደላችሁ እንዴት እኛን ትለክፉናላችሁ ብለህ ነው እንድትናገር የሚያስገድድህ። ያንን ነበረ ስል የነበረው። እና ይሄ ሁሉ ውሃ የምታዩት ውሃ እየሄደ ነው፣ እናንተ አፈሩንም ተሸክሞ ሁሉን ነገር፣ እና ለምን ትዋሻላችሁ ነው፣ ሌላ ነገር የለውም። ውሃው ይሄዳል፣ እናንተም ማንም ማስቆም አይችልም። እና ስለዚህ እኛ የምንፈልገው እንዳውም በነገራችን ላይ ተርባይኖች ውስጥ ገብተን ነበር እና ያለቀውን ሁሉ እየቀረጽን እሱንም እያሳየን ነበር እና ይኸው አልቋል። ይሄ ገና የሚወጣ ነው። ደግሞ ብዙ አንዳንድ ውስጥ ውስጥ ሆነን በኔትወርክ ምክንያት live ማድረግ ያልቻልነውን ነገር ቀርጸን ቀርጸን ይዘናል። እንደ ወደፊትም አንድ ሀሳብ አለን። ስለዚህ አንድ ላይ ተደርጎ በ documentary መልኩ እነሱ የሚያነሷቸውን ትርክቶች፣ የውሸት ትርክቶች በሙሉ ልክ እንዳልሆኑ የሚያሳይ የሆነ ስራ ይፈልጋል ከኛ። ምክንያቱም በየቀኑ መልስ የለም እኛ ጋር። ቢጻፉም ነገሮች በአማርኛ ነው ወይም interview ዎች ቢኖሩ በአማርኛ ነው፣ እዚሁ ነው የሚቀሩት። እነዚህ እንኳን ራሱ ደግሞ ተተርጉመው በደንብ እንዲወጡ ብዙ አልተሰራም፣ አቅም ውስንነትም ስላለ ማለት ነው። ስለዚህ አሁን ላይ በተለይ እዛው ቦታ ላይ ሆነን፣ ሆኜም ባለሁበት ጊዜ ከኔም ጋር ወንድም ዛሂድ ዚዳንን አይተው ከሆነ እሱም ከኔ ጋር ነበረ፣ በአረብኛ ያገዘን ነበር። ወንድሜ ሙሳ ሸይኹ፣ እነዚህ በሙሉ የአረብኛው ላይ ስራ ከሚሰሩ የመሐመድ አልዓሩሲ አንዱ አካሎች ናቸው። ስለዚህ በዛ ሰዓት ላይ ሊመለሱ የሚገባቸው ብለን የምናስባቸው ጥያቄዎች ይዘናል። እነዛን የተወሰኑትን መልስ ሰጥተንበታል። ይቀጥላል ማለት ነው።
ድጋፍ አሰባስበህ ነበር የመጣኸው። ምን ያህል ድጋፍ ነው ይዘህ የመጣኸው? እነማንን ነበር ያሰባሰብከው? በሚዲያችሁ በኩል ነው አይደለ ያሰባሰባችሁ?
አዎ፣ በ Kings of አባይ በኩል የአባይ ንጉሶች ያሰባሰቡት ነው። ስለዚህ እኔ ብቻዬን የምኮራበት አይደለም። የኢትዮጵያውያን ኢትዮጵያን ወዳጆች፣ የህዳሴ ግድብን ወዳጆች ያሰባሰቡት ብር ነው። መነሻው በጣም የሚገርም ታሪክ አለው። የአልጀዚራዎች የበድር የሚባለው የ Islamic Association ድርጅት ከኢትዮጵያ አምባሳደር ፍጹም አረጋ በእነሱ ጋር አንድ ላይ በመተባበር ከኤምባሲው ጋር ተባብሮ የሙስሊሙን community ብቻ target አድርጎ 50 ሺህ ለማሰባሰብ target አድርጎ በሄደበት ጊዜ አልጀዚራ ላይ አጮሁት፣ 50 ሺህ ሰበሰቡ ምናምን ብለው። እና ያንን ተርጉሜ ስጨርስ እዛው ላይ እኛ ተወያይተን ለምን ይሄንን ቁጥር ከፍ አድርገን አናሳብዳቸው ማለት፣ okay ችግር የለውም፣ ይሄ ለዚህ ነው የሚገረሙት፣ ስለዚህ እኛ ላይ እንሰብስብ ተባለ። በአንድ ወር ውስጥ 1.1 ደረስን። ያ በጣም የሚገርም እንትን አስተምሮናል።
ለበጎ ነው ያስጮሁት።
አዎ። ሌላው ደግሞ እኔ የታየኝና የተማርነው ነገር ምንድን ነው? ብቻችንን ስንሰራ፣ ተገነጣጥለን ስንሰራ ውጤታችን ትንሽ ነው። አማራ ብለህ ስትሰራ አማራዎችን ብቻ ነው የምታሰባስበው። ግን ኢትዮጵያዊ ብለህ ግን ካሰባሰብክ ሁሉንም ማካተት ትችልና ብርህም ያድጋል፣ እሳቤህም ያድጋል። እንደዛው በሙስሊም association ምናምን ብቻ ከሚሰራ በዛ ትንሽ ብር ላይ ነው የቆምነው። So ግን አይ ያንን ስንለጥጠው ግን ኡስታዝ ጀማል በሽር፣ ሼክ መሐመድ ሐሚዲን፣ ሼክ ቄስ ቀሲስ ደረጀ፣ አባ ፋኑኤል፣ እነዚህ ሁሉ ተባብረው ከዛ ለህብረተሰቡ ደግሞ ትዕግስት ጀሚላ፣ ፋጢማ እና አንድ እህታችን፣ እነዚህ ተሰባስበን ሁላችን በአንድ ላይ በጋራ ሆነን ግን በነገራችን ላይ የ5,000 ያልሞላ ሰው ነው ይሄን የሰበሰበው ከዳያስፖራ። ስለዚህ በአንድ በትንሽ ሚዲያ ላይ ከ5,000 ከማይሞላ ሰው ይህን ያህል ማግኘት ከተቻለ በእርግጠኝነት በደንብ ቢሰራ።
የተበታተኑት ማህበራቶች ደግሞ እዚህም እዛም ተከፋፍለው ያሉት ማህበራቶች ወጥ ተደራጅተው የሚገርም ትልቅ community መፍጠር ይችላሉና ትልቅ ነገር ማድረግ የሚቻል ይመስለኛል።
በጋራ በደንብ
ኡስታዝ፣ ስለምታደርገው ነገር ሁሉ እናመሰግናለን። እዚህ ድረስ መጥተህ ያለህን ስላካፈልክ እጅግ አድርጌ አመሰግናለሁ። እኔ ተመልካቾቻችን ከኡስታዝ ጀማል በሽር ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።